እስኪ በእጆ ላይ ያሰሩትን ሰዓት ይመልከቱ። ስንት ሰዓት ይላል? ቀና ብለው የግድግዳ ሰዓቱንም ያጢኑ። ስለ ሰዓት አሰራር ምን አስበው ያውቃሉ? በስልኮ ላይ ያለው ሰዓት በትክክል ባለመሞላቱ ምን ያክል ችግር አጋጥሞታል? ምስጋና ለታላቁ ሙስሊም ኢንጂነርና የብዙ ግኝት ባለቤት አልጀዘሪ ይሁንና በተለይ ያለንበትን ዘመን ያለ ሰዓት ማሰብ ትንሽ ከበድ ይላል። አልጀዘሪ የዛሬ 800 ዓመት በፊት በ13ኛው ክፍለ ዘመን ላይ የተለያዩ የሰዓት መቁጠሪያዎችን አስተዋውቋል። ስለዚህ ታላቅ ሰው ታላቅ ስራ በሌላ ጊዜ እንደማቀርብላችሁ ቃል እየገባው ዛሬ የቅድመ አያቱን አልጀዘሪን መንገድ ተከትሎ በቤቱ ሰዓትን ስለፈለሰፈው አንድ ህፃን ልጅ ላስተዋውቃችሁ። አህመድ መሐመድ ይባላል። የ14 ዓመቱ ታዳጊ ሳይንቲስት በዜግነት ሱዳናዊ፣ ነዋሪነቱ ደግሞ ቴክሳስ ተብሎ የሚጠራው የአሜሪካ ከተማ ነው። በትምህርቱ በጣም ጎበዝ የሆነው ይህ ታዳጊ በትርፍ ሰዓቱ የተለያዩ ነገሮችን ለማግኘት ይጥር ነበር። ከብዙ ጊዜ ሙከራ በኋላ በቤቱ ሰዓትን ለመፈልሰፍ በቅቷል። ከዚህ ጊዜ በኋላ ነው የዓለምን ትኩረት መሳብ የቻለው። ነገሩ እንደዚህ ነው። አሜሪካ በሚገኘው ዋይት ሀውስ የአስትሮኖሚ ምሽት ላይ የቀድሞ የአሜሪካ ፕሬዝዳንት ባዘጋጁት ክብረ በዓል እውቅ ሳይንቲስቶች፣ መምህራኖች እንዲሁም የስነ ፈለክ ተመራማሪዎች፣ አስትሮናውቶች ታድመው ነበር። የዕለቱ ልዩ እንግዳ ግን አከራካሪነቱ የጨመረው የሰዓት ፈጠራ ባለቤቱ ታዳጊው ሳይንቲስት ነበር። CBS This Morning የሚለው ቻናል ጋዜጠኛ ይህንን ክስተት እንዲህ ይተርከዋል።
Good morning. At its essence, this story is about time and the times we live in, about identity and suspicion, power and science, and probably a few other things. We had a chance last night to sit down with a 14-year-old at the center of this saga to talk about his invention and his intentions. All of it you can see, and if so moved, judge for yourself.
ታሪኩ ስለ ሰዓት ነው። ጊዜው ደግሞ እየኖርንበት ያለነው ነገር ነው። ጊዜ ማንነታችንና ህልውናችን ነው። እናም ሌላም ሌላም። ትላንትና ማታ ከታዳጊ ሳይንቲስት ጋር የመቀመጥ እድል አጋጥሞኝ ነበር። ስለ ፈጠራውና ስራ ህልሙም አዋርተነዋል። ተመልከቱና ፍረዱ። አህመድ መሐመድ በዚህ ጨቅላ እድሜው በአሸባሪነት ተጠርጥሮ ቀርቦ ነበር። አህመድ መሐመድ በዚህ አጋጣሚ ከታላላቅ አስትሮናውቶች ጋር እንዲሁም ከፕሬዝደንት ኦባማ ጋር መገናኘት ችሎ ነበር። አዲስ ነገርን ለማወቅ በጣም ጉጉ የሆኑ ሰዎችን ልንፈልጋቸውና ልናበረታታቸው ይገባል። ልንጨቁናቸውና ችላ ልንላቸው አይገባም። ታዳጊው ሳይንቲስት ዛሬ ላይ ሆኖ ስላለፈው ነገር ሲጠየቅ ይህንን ይላል።
It's a very long journey. And it's a short journey.
What kind of things did you learn?
I learned that people will always be there to support you when there's injustice.
Anything else?
Oh yeah, definitely. There's a ton that I learned. I'm trying to get a message of how you shouldn't judge a person by what they look like, and you should always judge a person by their heart.
መንገዱ በጣም ረጅም ነበር፣ ነገር ግን ብዙ ነገሮችን ተምሬበታለሁ። ምን ምን ነገሮችን ተማርክ ሲልም ጋዜጠኛው አስከተለ። የተረዳሁት ሰዎች በማንኛውም ሁኔታ ኢፍትሐዊ ነገር ላይ ካለ ሊረዱ እንደሚችሉ ነው። ሌላው ሰዎችን ልንፈርጅ የሚገባን ምን ይመስላሉ የሚለውን አይተን ሳይሆን ልባቸውን ተመልክተን ነው ይለናል ይህ ታዳጊ። አህመድ ይህንን ሰዓት በቤቱ ሰርቶ የኢንጂነሪንግ መምህሩን ለማስደመም ተነስቶ የነበረ ቢሆንም እንግሊዝኛ መምህሩ ቦምብ ሊሆን ይችላል ብሎ በመስጋት በፖሊስ አስያዘው። አህመድም በፖሊስ ተይዞ ከትምህርት ተባረረ። የተለያዩ ሰዎችም በትዊተር ገጻቸው ይህንን ታዳጊ ደግፈው አጋርነታቸውን አሳዩ። ከሁሉም ከሁሉም የፕሬዝደንቱ ትዊት ትኩረትን የሳበ ነበር። እንዲህም ይላል። ምርጥ ሰዓት አህመድ፣ ሰዓትህን ዋይት ሀውስ ልታመጣው ትችላለህ? እንዳንተ ሌሎች ህጻናት ሳይንስን እንዲወዱ ማነሳሻ ልናደርገው ይገባል። ይህ ነው አሜሪካ ታላቅ ያደረጋት። ትምህርት ቤት ለምንድን ነበር ያመጣኸው ለሚለው ጥያቄ መምህሬን ለማስደመም ያለው ይህ ታዳጊ የኋላ ኋላ ግን ዓለምን ማስደመም ችያለሁ ብሏል። ከዚህ ክስተት በኋላ በሀገረ ሱዳን መሪ ኡመር አልበሽር ጥሪ ተደርጎለት በክብር ከቤተሰቡ ጋር በሱዳን ቤተ መንግስት ተጋብዟል። በአረብ ሀገራት እያለሁ ህጻናትን የሚያበረታታ የተለያዩ መሳሪያዎች አይገኙም። በሀገሬ እያለሁ ብዙ የምሰራቸው ነገሮችም አልነበሩኝም። በጭቃ እያቦካው ብቻ አውሮፕላኖችን እሰራ ነበር። ከዚያ የዘለለ ነገርም አልነበረኝም። ነገር ግን አሜሪካ ከመጣሁ በኋላ ብዙ መሳሪያዎችን ማግኘት ችያለሁ። በሱዳን ግን ከዱላና ከጭቃ የዘለለ ነገር የማገኘው opportunity አልነበረኝም ይለናል። ብዙ የተደበቁ አህመዶች እንዳሉ ተረድተን ለእምዬ ኢትዮጵያ ሀገራችን እንዲሁም ለዓለም ለውጥን የሚፈጥሩ ታዳጊዎች ለማግኘት ከሁላችንም ብዙ ስራ ይጠበቅብናል። ፕሬዝዳንቱ እንዳሉትም
I look out in the faces of these young people, I am absolutely confident that there are new frontiers that we're going to be busting through in my lifetime and beyond.
So thank you for that. You make me excited and you make me inspired.
ልናበረታታቸው ይገባል።